Kennu intala waaqaan namaa kennu gudeedaa dhabe guddifatee ilmi kun ilma isaati. Warri kenne mucaa kanatti hin gaabbu. Mucaa warra sana ni himatu, haadha sana ni himatu, abbaa sana ni himatu, akaakayyuu sana ni himatu, wasiila sana ni himatu, eessuma isaa hin himatu, adaadaa isaa hin himatu, obboleessa isaa hin himatu, obboleessa kana himata, haadha kana himata, abbaa kana himata. Warri kun mucaa kana kennee yoo gaabbe seera hodaatu, tumaa caffeetu irra oola. Waraanni dhufe, qoraanni dhufe, dammi dhufe, quubanni dhufe, aannan ayeetuun dhufe, bassoon dhufe, seerri Oromoo dhiyaate, waraanni dhiyaate, namni kana diige waraanni duukaa deema. Mucaan kun eessuma warra kanaati, akaakayyuu warra kanaati, warra sana ni himatu. Inni guddifataa kaleessa jira. Kallacha baatanii guddifachuun, caaccuu baatanii guddifachuun, callee baatanii guddifachuun seera hodaa nabee irra jira, tumaa caffee irra jira. Dhugaatiitti guddise warra kenne kanaa waan gaa kennu. Ilmi isaanii ni qeettafe hin miidhamin, qe'ee isaanii hin miidhamin, saani isaanii hin miidhamin. Warri mucaa kana fudhate ijarraa hafan, arrabarraa hafan. Mucaan kun akaakayyuu achitti taa'u, abaabayyuu achitti taa'u, sariin isaa nagaa ta'u. Tumnee seera, tumnee seera, alangee waaqan geessu, tumaa waaqan hanqattu, seerri caffeen hanqattu, siin ga'e.
ይኸውልህ ጃራ፣ ያልከኝን ሁሉ አዘጋጅቼልሃለሁ፣ ግን በደንብ ጥንቃቄ ማድረግ አለብህ። በተለይ አጥንቱን ከነካብህ ልጁ ላይ አደጋ ልታደርስ ትችላለህ። ስለዚህ ጃራ በደንብ መጠንቀቅ አለብህ።
አብዲ።
አቤት። ምነው ጃራ፣ ደህና ነህ?
አልመሸም? ወዴት እየሄድክ ነው?
ቅድም ከአንተ ጋር እንደተለያየው ጉርሙ ጋር አልሄድኩም?
አዎ።
እቤት ሂድና ከዘራ አምጣልኝ ብሎኝ እኮ አሁን እሱን ይዤለት ወደ ጤና ጣቢያ እየሄድኩ ነው። ትሄዳለህ?
ዛሬ ከዘራ አያስፈልገውም፣ ተመለስ።
ማለት አልገባኝም።
ከዘራ መመርኮዣ አይደል?
እኮ ለዛ አይደል እንደ የፈለገው?
ጉርሙ ደክሞታል። ከዛ ጤና ጣቢያ ታዝሎ ነው መውጣት ያለበት።
ጃራ።
አይዞ፣ ምንም ነገር አይሆንም። ይልቅ ዱረቲ እንዳይከፋት ቤት ሂድና አጫውታት። ዛሬ ማታ እናትሽ ጋር ትሄጃለሽ ብያት ነበር። ምናልባት የሆነ ነገር ሊፈጠር ስለሚችል ዛሬን ትደርና ነገ ጠዋት እንድትሄድ እናደርጋለን። በሩን በደንብ መዝጋትን እርግጠኛውን። ነገ ጠዋት እኔ ከመምጣቴ በፊት ከቤት እንዳትወጡ።
ጃራ ግን ጉርሙ።
አብዲ፣ በእኔ አትተማመንም?
የመተማመን ያለ
አይዞ፣ ምንም ነገር አይፈጠርም። በቃ አንተ ተመለስ፣ ወደ ቤት ሂድ። እባክህ ሂድ።
ማነው? ጃራ ነው።
ቆይ እስከሚወጣ መጠበቅ አለብን።
እንጠብቀው አይደል?
እንጠብቀው።
ተዘጋጀ ወንድሜ?
ተዘጋጅቻለሁ።
ስላለፈው ሁሉም ነገር ይቅር እንድትለኝ ይፈልጋል።
እውነትህን ነው።
አዎ፣ የድሮውን ተጫዋቹን፣ ለሰው ሀሳቢ፣ ቤተሰቡን የሚወደውን ጉርሙን አትሆንልኝም?
ምንድን ነው ያረከው? ምንድን ነው ያረከው?
ይቅርታ አድርግልኝ ወንድሜ።
ወይኔ ወይኔ እግሬ ወይኔ እግሬ! ድንገተኛ ክፍል ውሰዱኝ። ድንገተኛ እግሬን እግሬን እግሬ እግሬ ወይኔ
ጃራ ይመጠራል። ጃራ ይመጠራል።
አይ እንፈጥናለን።
የት ሄደ?
የት ሄደ ይባላል?
ምን አውቃለሁ?
መፈለግ አለብን፣ መፈለግ አለብን። የትም ቢሆን መፈለግ አለብን። ሂድ።
እኔ የምልሽ ዱሬቲ፣
ወይዬ።
እስኪ ባለፈው የነገርሽኝ አይነት አንድ የኦሮሞ ጀግና ታሪክ ንገረኝ እስቲ።
እሺ፣ ግን የጀግና ታሪክ ከምነግርህ ዛሬ ኦሮሞ ውስጥ ካሉት በጣም ቆንጆ ከሆኑት ባህሎች መካከል ስለ አንዱ ስለ ጉዲፈቻ ልንገርህ።
ደስ ይለኛል።
ጋሽ ረጋሳ ለትውልድ መተላለፍ ያለበት ባህል ብለው ያስያዙኝን ማስታወሻ ነው የምነግርህ። እንግዲህ በኦሮሞ ባህል ልጆችን ወስደው በጉዲፈቻ የማሳደግ የተለያዩ ሂደቶች አሉ። አንደኛው የጉዲፈቻ አይነት ኢልመሚጢ የሚባል ሲሆን እናትና አባት የሌላቸው ተጥለው የተገኙ ህጻናትን ወስደው እንደ ራሳቸው ልጅ እንዲሁም ከራሳቸው ልጆች በላይ የሚያሳድጉበት ባህል ነው። ሌላኛው ኢልመቦጁ የሚባል ሲሆን በጦርነት ወቅት በምርኮ የተገኙና ቤተሰብ የሌላቸውን ልጆች በጉዲፈቻ መልክ ወስዶ ልክ እንደ ራስ ልጅ ማሳደግ ነው። ኢልመ ሞጋሳ የሚባለው ደግሞ በራሱ ፍላጎት የትኛውም እድሜ ክልል ላይ ያለ ሰው እኔ ኦሮሞ መሆን እፈልጋለሁ፣ የእናንተ ልጅ፣ የዚህ ማህበረሰብ አንድ አካል መሆን እፈልጋለሁ ብሎ ሲመጣ በርጩማ ላይ አስቀምጠው የእናት ጡት በመያዝ በገዳ ስርዓት መሰረት የሞጋሳ ስርዓት ይደረግለታል ማለት ነው። የሞጋሳ ስርዓት ማህበረሰቡ የወደደውንና የመረጠውን ስም የዚህ ማህበረሰብ አንድ አካል መሆን እፈልጋለሁ፣ ልጃችሁ መሆን እፈልጋለሁ ብሎ ለመጣው ልጅ የሚሰጡበት ስርዓት ነው ማለት ነው። በሶስቱም የጉዲፈቻ ስርዓት አይነቶች የተወሰዱትን ልጆች ማህበረሰቡ ልክ እንደ ራሱ ልጅ፣ እንደውም በጣም የሚገርምህ ከራሳቸው ልጅ በላይ አድርገው ነው የሚያሳድጓቸው።
አይ ዶክተር፣ መቀመጥ ይቻላል? ቢራ ስጭኝ እባክሽን።
ዛሬ ደግሞ ምን ተገኝቶ ነው? ፊትክ ላይ ያለው ደስታ ከወትሮ በጣም የተለየ ነው።
ደስታዬን እያጣጣምኳት ነው።
እኮ ምን ተገኝቶ?
እቺን መንደር ከሚያምሱ ሰዎች ነፃ ያወጣውና ሸክሟንም ያቀለልኩ ይመስለኛል።
አልገባኝም፣ ግን እባክህ ጠጣ።
ከጉሩም ጋር ያለሽ ግንኙነት ምንድን ነው?
መጀመሪያ ሰላምታ አይቀርም።
የጠየቅኩሽን ብቻ መልሽልኝ።
ከሽፍታ ጋር ምን አይነት ግንኙነት ይኖረኛል?
እዚህ መንደር ላይ የተለየ ፍላጎት እንዳለሽ አውቃለሁ። ጉርሙን መጠቀሚያ እያደረግሽው እንደሆነ ጥርጣሬ ነው። ይሄ እውነት እንደሆነ ካረጋገጥኩኝ ይሄ እጄን ከአንገትሽ ላይ የሚያነሳው እስትንፋስሽ ሲቋረጥ ብቻ ነው። ገባሽ? ቦሴ ከመሸ ወዴት እየሄድክ ነው?
አረ ከባድ ነገር ሳይፈጠር አይቀርም።
የምን ችግር?
እንዴ? ተሊላና ቀልቤሳን ጨለማ ውስጥ አግኝቻቸው ሲንሸኳሸኩ ሰማኋቸው።
ምን ሲያወሩ ሰማቸው?
እርግጠኛ አይደለሁም እንጂ ጉርሙ ከጤና ጣቢያ ሳይጠፋባቸው አይቀርም። ሳይርቅን ፈልገው ምናምናም ሲሉ ሰማኋቸው።
እናንተ ወዴት እየሄድክ ነው?
አሀ ጤና ጣቢያ ሄጄ ጉርሙ መጥፋት አለመጥፋቱን ማረጋገጥ አለብኛ። ታውቃለህ፣ እኔ ደግሞ ነገር ይዞ ማደር አልችልም።
ዛሬ ትለምደዋለህ።
ምኑን?
ነገር ይዞ ማደሩን። እዚህ ቤት ከኔ ጋር የምታድረው።
እንዴ? ተው፣ እኔ ራስ ምታት ነው የሚያጣድፈኝ ነገር ሳላጣራ ሳድር። ተው፣ እኔ አልችልም።
ቦሴ ነግሬሃለሁ፣ አፍህን ቆጥበህ ዛሬ እዚህ ነው የምታድረው። ና ግባ አንተ።
አይደለም ይኸውልህ፣ እንዴ
እዚህ ነው የምታድረው። ግባ።
ምን ይዤ ሳልሄድ እንዴት ነው የምመጣው?
ግባ እባክህ። Hello ሳጅን ጉቱ። አዎ ዱረቴ ያለችበትን አውቃለሁ። ግድ የለም በእኔ ይሁንብህ፣ መታ ቃሏን ትሰጣለች። ለደህንነቷ ብዬ ነው እኔ ጋ ያቆየኋት። እሺ።
እንዴት ሆንክ?
እንኳን ደስ አላችሁ። ሁሉም ነገር በድል ተጠናቋል። በአሁኑ ሰዓት ጉርሙ እስር ቤት ይገኛል።
ተመስገን አምላኬ። ምን እንደምልህ አላውቅም ጃራ፣ በጣም አመሰግናለሁ።
አሁኑኑ ወደ ናፈቀችሽ እናትሽ መሄድ ትችያለሽ።
አሁንማ እኔ ነኝ የምወስዳት።
በቃ እናንተ ሂዱ፣ እኔም አንድ ሁለት እያልኩኝ አከብረዋለሁ።
አሁን የያዝነው ትልቁን አሳ ሳይሆን ትንሹን አሳ ነው። ትንሹ አሳ ደግሞ ወደ ትልቁ አሳ ነባሪ እንዲወስደን ከፈለግን በጥንቃቄ መጠበቅ ነው ያለብን።
ምን እናደርግ ታዲያ?
ትልቁ እስር ቤት ያሉትን ጠቅላላ እስረኞች ታወጡና ትንሹ እስር ቤት አድርጉት። ከዛም በኋላ በጥንቃቄ መጠበቅ አለብን።
በቂ ኃይል አለን።
የያዝነው ጫካ የነበረ ሽፍታ ነው። በጣም በጥንቃቄ መጠበቅ አለብን።
የኃይል እርምጃ የምንወስደው ምን ሲሆን ነው?
ለማምለጥ ከሞከረ በጥይት በሉት።
በተረፈ እኔ ሳላዛችሁ ምንም ለማድረግ እንዳትሞክሩ።
እሺ።
ምንም አልሆንሽም? ደህና ነኝ።
ምንም አልሆንኩም እማዬ፣ እድሜ ለሱ።
አብድዬ እግዚአብሔር ይስጥልኝ። የኔ ጌታ አብረህ ፍዳህን በላ። የኔ ልጅ፣ የኔ ልጅ እግዚአብሔር ይስጥልኝ። ተባረክ። ወይ ወይ ወይ፣ መቼም ብድሩን እግዚአብሔር ይክፈልህ። እኔ ምንም ማድረግ አልችልም። ልጄ ወይ ወይ ወይ፣ ፈጣሪ ተመስገን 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 ጌታ።
በጣም ናፍቀሽኝ ነበር።
ወይ ልጄ ወይ ልጄ፣ ደህና ነሽ አይደል?
ደህና ነኝ። ቡና ያልናፈቀሽ?
ይኸው አንቺ ከዚህ ቤት ከወጣች ቡና የሚባል ባፌ ዞሮ አያውቅም። እንደው ትዝም ብሎኝ አያውቅም።
አሁን ቁጭ በይና ቆንጆ ቡና አፈላልሻለሁ።
ውይ እሺ እሺ። ውይ ውይ።
ምንድን ነው እዚህ ቆመህ ትቆያለህ ወይስ?
ምን በወጣው ናና ቁጭ ብላ አብድዬ።
መጣሁ።
እሺ። ውይ።
ወይ ጃራ ትገርማለህ። እንደው
ምን ሆንክ?
ምን ሆንክ? ለካ ወንድምህን ያሳሰርከው አንተ ነህ።
በምን አወክ?
በምን አወክ? ማወቄ ምን ያደርግልሃል? ደግሞ ስራዬ ወሬ ማነፍነፍ መሰለኝ። አውርቼ ነው የማድረው።
ምሳ አልበላሁም። ምሳ ትበላለህ?
ማ እኔ ካንተ ጋር ልበላ?
ችግር አለው?
ችግርማ አለ እንዴ። በነካ እጄ ብለህ እኔንስ ብታስገባኝ። ለነገሩ እኮ ማታም እኮ እስር ቤት ውስጥ አይሁን እንጂ የገዛ ቤት ውስጥ የህሊና እስረኛ አድርገኸኝ ነው ያሳደርከኝ አይደል? ከነወሬ ነው ቁጭ ብዬ ያደርኩት።
በልና እባክህ አሁን ሂደን እንብላ።
ማ የት?
ትበላለህ አትበላም?
ጮሮርሳ ነው እንዴ?
አዎ ቢሆንስ?
እንደዛ ከሆነማ እንሂዳ እንብላ። እንዴ ምን እንሰራለን እዚህ ጋር ቆመን?
ቆይ ወደ ዋሻ ሄዳችሁ አያችሁት እንዴ?
ሁለት ሄጃለሁ። ማዕድን ቦታም ዋሻ ውስጥም የለም።
ምን እናድርግ?
አንተ ያሰብከው ነገር አለ?
እኔ የማያሰብኩት በቃ ሽምግልና ልከን ከማህበረሰቡ ጋር እርቅ መፍጠር ነው ያለብን። ከዛ ደግሞ በእጃችን ላይ ያለውን ንብረት ማሸሽ።
እኔ በዚህ ሀሳብ አልስማማም። ይህንን ያደረግለት ጉቱ ያስረናል።
ይህንን ነበረ ቀድሜ እቃውን ንብረቱን ማሸሽ አለብን ብዬ አልኩትኝ። ቆይ አሁን ይሄ ማህበረሰብ ምንድን ነው የሚያደርገን? ደግነቱ ይሄ ማህበረሰብ ደግ ህዝብ ስለሆነ እኮ ነው።
ይህንን ህዝብ እኮ ምን እያደረገው እንደኖረን እኮ አትርሱት።
ካጠፋነው ይልቅ መጪውን እያሰብን ይህንን ማህበረሰብ በፍቅር ማሸነፍ መቻል አለብን። አሁን ወደ ቤት ሄዳችሁ ካዝናውን የምንሰብርበትን መንገድ መፈለግ አለባችሁ። እኔ ተጨማሪ ሰው ይዤ እመጣለሁ።
እኔ ለምን ሰው እኛ በቂ ነን እኮ፣ ሰው ካስፈለገም እኛ በቂ ነን።
የሚያግዟችሁ ሰውማ ያስፈልጋል።
ኧረ ራሳችንን እንሰብረዋለን ደግሞ ለመስበር ምን።
እሺ አሁኑኑ ሂዱ። እሺ እኔ በሌለሁበት ካዝናው እንዳይሰበር።
አቤት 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 የሰበር በዓት! ድሮ ሰንበር ነበረ የምንበላው፣ አሁን ሰበር ዜናውን እየቸረቸርን ነው የምንበላው።
ምንድን ነው?
ወሬ አታብዛ። ምንድን ነው
እንዴ? ተሊላ አለ ጺምህን እንዳሳደግ። ለነገሩ ከዚህ በኋላ የምላጭ መግዣውንም አታገኝም። ቀልቤሳ አቤት ያለብህ አበሳ! በደህና ጊዜ ጭንቅላትህን ማሰር ጠቀመ። አሁን በምነግርህ መረጃ ራስ ምታት ያጣድፍሃል።
ተናገር፣ ሌላ ተጠየቀውን አታውራ። ምንድን ነው?
ችግር ተፈጥሯል።
ንገረን እንጂ ምንድን ነው?
ጎርሞ ታስሯል።
ምን ምን እያወራ ነው ያለው አንተ?
አዎ ጉቱ ነው ማታ ያሰረው። ፖሊስ ጣቢያው በብዙ ፖሊሶች ተከቧል።
እሺ ሂድ አንተ ሂድ።
እንዴ ይሄን የሚያክል መረጃ ነግሬያችሁ በእግሬ
አይ እኔ ልዘልህና ላድርስህ።
ልሂድ።
ይኸውልህ ሌላ መረጃ ካለ ግን መተህ ትነግረናለህ። አሁን ሂድ። የተከፈለው መስዋዕትነት ተከፍሎ ይሄ ሰውዬ መፈታት አለበት። አለበለዚያ ሁላችንም ተያይዘን መግባታችን ነው። እኔ ለሚሞት ሰው ግድ የለኝም፣ እሱ ግን እስር ቤት እንዳያድር። ተግባባን?
ተግባባን። እሺ
ይኸውላችሁ አሁን ተጨማሪ ሰው ይዛችሁ እዛ ፖሊስ ጣቢያ ጠብቁኝ። አቅም ያለው ሰው ግልጽ ነው። ተነቃነቋ።
አባ ችግር አለ እንዴ? ምንድን ነው የምታስበው?
ምን ሀሳብ ይጠፋል ብለህ ነው? ጉርሙን ይዞ ሀሳብ ይጠፋል።
ምን ሆነ?
እኔ የምልህ ጉርሙ ጠፋ የሚባለውን ሰምተሃል?
ጠፍቶ አይደለም ታስሮ ነው።
አይት እንዲህማ ከሆነ ተመስገን ነው ይባላል። ተመስገን ነው የሚባለው። በእውነት አረፍን ተገላገልን በለኛ። አቤት አንተ መቼም መፍትሄ አታጣ።
ሌላ የሚያሳስብ ነገር አለ?
ሽማግሌው መጥተው ነበር እኮ አሁን። ጉርሙ እንዲህ ሀገር እያሸበረ እስከ መቼ ነው የሚቀጥለው? እኛ በሱ ላይ አደባባይ ወጥተን ልንወቅስ ነው። አንተም ልጅ አይደለም ብለህ አውግዝ አሉኝ። እንዴት ይሻለኛል? እንዴት አያስጨንቀኝ? ወይ ለሱ ስል እንደው ሙትት ብዬ ባርፍ ይሻላል። እንዴት አድርጌ ነው እኔስ ልጅ አይደለም ብዬ የማወግዘው? ወይቸው ጉድ፣ ወይቸው ጉድ! ምነው ድፍት ብዬ በቀረው።
ያዲ መደንገጥ አይደለም መፍትሄው። ይኸውልሽ አሁን ተባብረን አንድ ነገር ማድረግ ያለብን ነገር አለ።
ወንድሜ እኔ በዚህ ሰዓት እንኳን ማሰብ መተንፈስ አቅቶኛል።
ምን ማድረግ እንዳለብኝ እራሱ አላውቅም።
አሁን የመጣልሽ ሀሳብ የለም?
ያሰብኩት ነገር አለ። የሆነ ነገር ማድረግ ያለብን ይመስለኛል። ለትልቁ ነገር እንዲፈታ ማድረግ ብቻ።
ጥሩ። ይህንን አይደል እንዴ ታዲያ እኔ የምፈልገው? አሁኑ ደውለሽለት ይሄ ልጅ እዛ እስር ቤት ማደር የለበትም። አሁኑኑ ደውለሽ ለትልቁ አሳውቂው። ግልጽ ነው።
በቃ ልሂድና ልደውል።
አባዬ ምን ሆነ ነው?
አይ ልጅ ሀሳብ ይጠፋል ብለህ ነው? የዚህ ልጅ መታሰር አንድም ደስታ አንድም ስጋት ሆነብኝ እኮ።
የምን ስጋት?
ምናልባት ድንገት መሪያቸውን ያጡ ጭፍሮች ደግሞ ድጋሚ ሌላ ደም መቃባት እንዳይጨምሩ ብዬ ነው።
አባዬ እነሱን ተዋቸው። እነሱ ካለመሪያቸው ባዶ ናቸው።
አይ አይምሰልህ ልጄ፣ አይምሰልህ። ድንገት መሪውን ያጣ ጀሌ መሰስ ብሎ ገደል ሊገባ ይችላል። ገባ? ቆይ አንተ ሄደህ ጠይቀኸዋል?
አልጠየኩትም።
በል እንግዲያው እንደሱ ከሆነ ጋቢዬን አንጣልኝና እኔ ጠይቄው እመጣለሁ።
እንኳን ደህና መጣ። ይኸው ቃሌን ፈጽሜያለሁ።
አንተ አይደለህም የማረከኝ። ያሰረኝ የገዛ ወንድሜ የገዛ እምነቴ ነው።
በምንም ይሁን በምንም እዚህ ወንበር ላይ ግን አምጥቼ አስቀምጫለሁ።
እዚህ የምታቆይ መስሎ ከታየ ተሳስተሃል።
ይልቅ ይህ አጉል ቅዠትን ትተህ ቃልህን ስጠኝ።
እመነኝ፣ ከዚህም እወጣለሁ፣ መንደሯንም አቃጥላለሁ። ከዛ ከዳር ሆነን እንሞቃታለን ወይ ተያይዘን እንቃጠላታለን።
እስካሁን እኮ አዛዡ አልወጣም። ውጣ፣ ይፈታ በሉ፣ ይፈታ በሉ፣ በሉ፣ ይፈታ፣ ይፈታ፣ ይፈታል።
ያልሆነ እርምጃ እንደወስድ አታስገድደኝ። የምጠይቅህን ብቻ መልስልኝ።
ነገርኩ። የተሳሳተ ሰው ነው ያሰራችሁት።
አለቃ፣ ችግር ተፈጥሯል።
የምን ችግር?
ውጪ በጣም ብዙ ሰው ነው ያሉት። በጉርሞ ምክንያት እየረበሹ ነው።
አንድ ቀን ካሳደርኩ በኋላ ማንም የማይደርስበት እስር ቤት ወስጄ ነው የማስር። እሺ?
ይፈታል፣ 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 ይፈታል።
ምንድን ነው እሱ?
አንድን የተጎዳ ሰው ስታስሩ እኔ ማወቅ የለብኝም?
መጎዳቱን አለመጎዳቱን የሚያውቀው የሚያክመው ዶክተር እንጂ እኔ አይደለሁም። የእኔ ስራ መርምሮ ለፍርድ ማቅረብ ነው አይደለ እንዴ?
እኛ አሁን እየጠየቅን ያለነው ይፈታልን ነው።
ጉርሙ በጥይት የተመታ ንጹህ ሰው ነው። ይፈታልን እያልን እየጠየቅን ነው።
በጥይት የመታቸዋ ትታሰርልን፣ ትታሰርልን።
አንዴ አዳምጡ፣ አዳምጡ። አሁን ቃሏን ልትሰጥ ዱረቲ እየመጣች ነው።
ቃሏን ነው እጇን ነው የምትሰጠው?
እሱ ቃሏን ከሰጠች በኋላ የሚወሰን ጉዳይ ነው።
እሷን አስረ እሱን ፍታ።
ይፈታልን፣ ይፈታልን።
ይኸውላችሁ አንድ ነገር ላረጋግጥላችሁ፣ ይህ ወንጀለኛ ከእስር ቤት መቼም አይለቀቅም።
ፖሊስ ጣቢያውንም ሰብረንም ቢሆን ይዘነው እንሄዳለን፣ እንሄዳለን። ሰብረንም ቢሆን ይዘነው እንሄዳለን።
ጥሩ እንግዲያው የራሳችን እርምጃ እንወስዳለን። እምላችሁን ትሰማላችሁ። እሺ፣ እኔ በምሰጣችሁ ትዕዛዝ ሁሉም ነገር ይፈጸማል። እስር ቤቱን ሰብረን
በቃ በቃ በቃ። እንዴት አድርጋችሁ ነው ህግ ባለበት ሀገር ቤት ማነው እስር ቤት የምትሰብሩት? እንዴ እንዴ! ይሄ የእኛ መንደር መገለጫ ነው እናንተ።
ይሄ ነውር እኛ መንደርን ይገልጿል። እንዲህ ነው ባህላችን። በጣም ታሳዝናላችሁ። እንዴ ሁላችሁ የተማራችሁ ናችሁ አይደል እንዴ? የተማረ ሰው ሕግና ስርዓት አያውቅም እንዴ? ታዲያ እናንተ የተማራችሁት እንዲህ የሆናችሁ ያልተማረውማ ምን ይፈረድበታል? መማር እንዴት ሆነ? ነውር ነው ይሄ።
ቢሮ ገብታችሁ ጠብቁ። አንድ ነገር መነጋገር ያለብን ጉዳይ ወንጀለኛ እናንተ መሀል ውስጥ ተሸሽጎ እንዲኖር ትብብር ማድረግ የለባችሁ። ዱረቲን ቃል ልቀበላት ስለሆነ ከጥቂት ሰዓታት በኋላ አሳውቃችኋለሁ። ዱሬቲ፣ አሁን ቃል ወደ መስጠቱ እንግባ። ጉሙን ለምንድን ነው ተኩሰሽ የመታሽው?
ሳጅን፣ እኔ ይህን ነገር ባልናገር ነው ደስ የሚለኝ።
ለምን?
ዱሬቲ፣ የአንቺ ቃል መስጠት በጉሩሙ የተጎዱ ሰዎች ቃላቸውን እንዲሰጡና አንቺንም ከሕግ ተጠያቂነት ነጻ ያወጣሻል። እባክሽን።
እውነቱን ነው። አሁን የምታውቂውን ነገር ያለውን ነገር ንገሪኝ። ዱሬቲ፣ እየጠበቅንሽ። ለምንድን ነው ተኩሰሽ የመታሽው?
በኃይል ሊደፍረኝ ሞክሮ ነበር።
ምን? ሁላችሁም አዳምጡኝ። በጣም ነው የማዝነው። ዱረቲ ግሩሙን በጥይት ልትመታ የቻለችበት ምክንያት ጾታዊ ጥቃት ሊያደርስባት ወይንም ሊደፍራት ስለነበረ ነው።
እንዴ የእኛን ወግ ሊደፍር ነበር እንዴ እሱ? ይሄ ወንጀለኛማ ይታሰር።
መታሰር አለበት።
ቆይ ዛሬ ምን ሆነሃል? ከቅድም ጀምሮ ታየኛለህ፣ አይሃለሁ። ምንም እያወራህ አይደለም። የተፈጠረ ነገር አለ እንዴ?
ከየት እንደምጀምርልሽ እኮ ግራ ገብቶኝ ነው።
እባክህ አሁን ነገሩን ቀለል አድርገውና ንገረኝ። ምንድን ነው?
ለምን ከከተማ ወደዚህ የመጣ ይመስልሻል?
ቤተሰቦችን ለመጠየቅ
ቢሆን እኔም በጣም ደስ ይለኝ ነበር፣ ግን አይደለም።
ታዲያ ለምንድን ነው?
ሰው ገድዬ ነው የመጣሁት።
ምን?
የማውቀው ነገር የለም። ለእኔ ሁሉም ነገር በጣም normal ነበር። Even እንዴት እንደሞተች አላውቅም፣ ምን እንደሆነች አላውቅም። ማታ በሰላም ነበር የገባነው። ጠዋት ሞታ አገኘኋት። በቃ ብታይ ዱሬቲ፣ በየዕለቱ ስለ እሷ እያሰብኩ በጸጸት እየሞትኩኝ ነው ዱሬቲ። አንዳንድ ጊዜ ምን አለ እኔም ያኔ ከእሷ ጋር ሞቼ ቢሆን ኖሮ እላለሁ።
እንደዚህ አይባልም።
ምን ላድርግ?
እጅህን ለመንግስት ትሰጣለህ። አየህ፣ እረፍት የሚሰማህ ህሊና ከጸጸት የሚድነው ለሰራኸው ስራ ህግ ሲቀጣህ ብቻ ነው።
ወድጄሻለሁ። አንድም ቀን አንቺን ሳላይሽ መዋል ማደር የምችል አይመስለኝም።
እኔ ሁሌም አብሬህ ነኝ፣ ሁሌም ከጎንህ እሆናለሁ። ነገር ግን አሁን ላይ ከኔ በላይ የሚያስፈልግህ ከህሊና ጸጸት መዳን ነው።
ምንድን ነው እሱ?
የአቶ ጉርሙ ማስፈቻ ደብዳቤ ነው።
ምን?